ሱብሓነላህ፣ ዱንያ ወንድሞችና እህቶች ልብ እንድትሉ የምፈልገው ነገር ዱንያ ያለ ፈተና የሚሆን ምንም አይነት ነገር የለም። በተለይ ሙስሊም ሆነን እምነታችንን ሙስሊም ነው ካልን፣ በአላህ ካመንን፣ በቁርአን ካመንን፣ የነቢ ሰለላሁ ዐለይሂ ወሰለም መንገድ እንከተላለን ካልን ይኸው እየተነገረን ነው። فإن مع العسر يسرا، إن مع العسر يسرا። ገና ከወዲሁ ready ሁን እየተባለ ነው። ሁሉ ነገሮች አልጋ በአልጋ አይደሉም። ሁሉ ነገሮች የተመቻቹ አይደሉም። ህይወት ብዙ challenge ኦች አሏት። ብዙ። يقول الله ربنا جل وعلا في سورة العنكبوت ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ألف لام ميم أحسب الناس ሰዎች አሰቡ ገመቱን ይላል አላህ። ጠረጠሩን? أن يتركوا እንዲሁ ዝም ብሎ የሚተው ይመስላችኋል? أن يقولوا آمنا በአንደበታቸው አምነናል ብቻ ስላሉ የሚተው ይመስላችኋል? وهم لا يفتنون ፈተና የሚባል ነገር አይመጣባቸውምን? وهم لا يفتنون ስርወ ቃሉ ፈተነ ነው። ፈተነ باللغة العربية እሳት ምንድነው? ወርቅ በእሳት ውስጥ ገብቶ ከሚፈተነው የበለጠ የእናንተም እምነት ይፈተናል ማለት ከዛ በበለጠ ይፈተናል። ከወርቅ ወርቅ ወርቅነቱ በእሳት ተፈትኖ እንደሚረጋገጠው ሁሉ የእናንተም በእውነት በተውሂድ ማመናችሁ ከዛ በበለጠ ይፈተናል። ፈተና ግድ ነው። ولقد فتنا الذين من قبلكم وليعلمن الله አላህ ያውቅ ዘንዳ ይለይ ዘንዳ አማኞችንና ካዶችን ለመነጠል በእርግጥም አላህ ከእናንተ በፊት የነበሩ ህዝቦችንም ፈትኗል። ምናልባት ተምሳሌት ከፈለጋችሁ ወደ ኋላ ታሪክን ተመልሳችሁ ተመልከቱ። ስለዚህ ولقد فتنا الذين من قبلكم ከእናንተ በስተፊት የነበሩ ህዝቦችን እንዲሁ ፈትነናል ይላል። ፈተና የማይቀር ነው። መታመም ሊመጣ ይችላል። ድህነት ሊመጣ ይችላል። ልጅ ማጣት ሊመጣ ይችላል። ብዙ በህይወታችን ውስጥ ችግሮች ሊመጡ ይችላሉ። ዱንያ ራሷ ይዛው የምትመጣው ፈተና አለ። ነገር ግን ሁለት ነገሮችን በልቦናችን ውስጥ ማኖር አለብን። አንደኛ فإن مع العسر يسرا፣ ሁል ጊዜ ከችግር በኋላ ምቾት እንዳለ ማረጋገጥ መቻል አለብን። ሁሌ ታሞ አይቀርም። አንድ ቀን ቆሞ ሊሄድ ይችላል። ሁሌ ማጣት አይኖርም። አንድ ቀን ማግኘት ይኖራል። ሁሌ ሀዘን ውስጥ መሆን አይደለም። አንድ ቀን ደስታ ሊመጣ ይችላል። ልጅ አጥተው ባለትዳሮች አላህን ይለምኑ ይሆናል። ነገር ግን ከአላህ ተስፋ መቁረጥ የለባቸውም። አንድ ቀን አላህ ልጅ ሊሰጣቸው ይችላል። ትዳርን የሚፈልጉ ብዙ ወንድሞችና እህቶች ይኖራሉ። ተወከሉ አላህ፣ በአላህ ላይ ተመኩ። በአላህ ላይ የተመካ አላህን የእውነት ያናገረ ለእኔ የሰጠኝ ነገር አላህ መልካም ነው። አሁን ያለሁበት ነገር መልካም ነው። ለእኔ መልካም ነገር አዘጋጅቶልኛል። ለእኔ እንደ አንድ ፈተና ነው ይሄን የሰጠኝ። ትዳርን እፈልገዋለሁኝ ግን እስከዛሬ አልተሳካልኝም። فإن مع العسر يسرا፣ إن مع العسر يسرا። ከችግር በኋላ ነው ምቾት ያለው። እንደውም አንድ ነገር ፈልገኸው ሳታገኘው ቀርቶ ስታገኘው የእውነት ትርጉም ትሰጠዋለህ፣ ዋጋ ይኖረዋል። በህይወት ውስጥ የእውነት ዋጋ ይኖረዋል። ስለዚህ ህይወት ብዙ ነገሮች አሏት። ቁርአን በሚደንቀኝ ሁኔታ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ ما أصابكم من مصيبة إلا بإذن الله፣ ማንኛውም ሙሲባ እናንተን እኮ አልገጠማችሁም ከአላህ ዘንድ አስቀድሞ calculate የተደረገላችሁ ቢሆን እንጂ። ومن يؤمن بالله በአላህ ግን የእውነት የሚያምን ይላል ያመጣውን ሙሲባ ከአላህ ዘንድ ነው የመጣው። አላህ በዚህ ሙሲባ ውስጥ ለእኔ ጥበብ አለው። በዚህ ሙሲባ ውስጥ እኔ የማይታየኝ እኔ የማላውቀው ግን አላህ የሚያውቀው والله يعلم وأنتم لا تعلمون አላህ ነው የሚያውቀው እናንተ አታውቁም ብሏልና የሆነ ጥበብ አለው ብሎ የእውነት ከልቡ የተቀበለ ومن يؤمن بالله ለዚህ ሰው ምን ይሰጠዋል ነው ያለው አላህ። ገንዘብ ይሰጠዋል አላለን። ስልጣን ይሰጠዋል አላለን። የሚደንቅ ነገር ነው የነገረን። يهد قلبه ይላል። يهد قلبه ልቡን ይመራለታል። ሱብሓነላህ፣ መመራት ከስጦታዎች ሁሉ ድንቅ ስጦታ መመራት ነው። أفمن شرح الله صدره للإسلام فهو على نور من ربه። ልቡን ወደ ዲን አልኢስላም የከፈተለት ሰው በጌታው ብርሃን ላይ ነው ያለው ይለናል አላህ። በጌታው ብርሃን ላይ ነው ያለው። ስለዚህ يهد قلبه ልቡን ይመራለታል። አንዳንድ ጊዜ ሰዎች ሱብሓነላህ ከባድ ችግር ውስጥ ሆነው ወንድሞች እህቶች ጠጋ ብለህ ስታናግራቸው ምንም ችግር ያለባቸው አይመስልም። ምንም ሲያወሩ በአላህ ላይ ያላቸው ተወኩል፣ ሲያናግሩ ስለ አላህ የሚነግሩ በዛ ችግር ውስጥ ሆኖ ስለ አላህ ማንነት فإن مع العسر يسرا ይነግሩሃል። يهد قلبه ማለት ይሄ ነው። የእውነት ልቡ የተመራ ነው።
ህይወትን እንደ ቀላል አድርገን አንመልከተው ወንድሞች እህቶች። አንድ ችግር ሲመጣብን አላህ እኔ ምን አድርጌው ነው? ሱብሃንአላህ፣ አላህ ይጠብቀን። አንዲት እህት ደወለችልን። እህቴ አላህ ይጠብቀን ሁላችንም፣ እህቴ ከፍራብኝ ነውና እንድታናግራት ነው አለች። የከፈረችበት ሰበብ ምንድን ነው ብዬ ስጠይቃት ሰበቡ አንድ ነው፣ አላህ ለእኔ ምን አደረገልኝ? አላህ ይጠብቀን። አላህ ለእኔ ምን አደረገልኝ? ላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም። ለምንድን ነው እነዚህ ነገሮች የመጡት ካልክ፣ ሰው በህይወቱ ብዙ ችግር ይገጥመዋል። ችግር ሲመጣ መቋቋም ያቅተዋል። ስለዚህ ቀጥታ ወደ አላህ ማማረር ነው የሚይዘው። ለምን? ቁርአንን አልተረዳንማ። ومن يؤمن بالله يهد قلبه والله على كل شيء قدير። በልቦናችን ውስጥ የለማ ቁርአን፣ የሚያጸናን ቁርአን ውስጣችን አልገባም። ቁርአንን አናውቀው። ፈተሐጀብት ያኒ ሱብሓነላህ። ሐጀራን ተመልከቱ። ሐጀራ የእስማኤል እናት ሐጀራ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም በረሃ ባዶ ውሃ የሌለበት በረሃ ላይ ወስዶ እናትና ልጅን ነው የጣላቸው። ወነዘረት ኢለ ሰማ፣ ወደ ሰማይ ተመለከተች፣ ወደ ልጇም ተመለከተች፣ ወደ ባሏም አስተዋለች። ፈቃለት እንዲህ አለች፣ ፈቃለት ሃዛ ቀድሩላህ ቀደሩላህ ቀዳኡላህ አላሁ አመረከ ቢሃዛ ቃለ ነዓም ቃለ ነዓም። ሱብሓነላህ። ቃለት ኢዘን ቃለት ኢዘን ለም ዩዲዕና አላህ አበዳ። ሱብሓነላህ፣ ለም ዩዲዕና አላህ አበዳ። ወደ ሰማይ አስተዋለች፣ ወደ ልጇም አየች፣ ወደ ባሏም ተመለከተች። ይሄ አላህ የወሰነብን ነገር ነው ወይ? ሃዛ ቀድሩላህ አምሩላህ፣ አላህ ነው ያዘዘ። አላሁ አመረከ ቢሃዛ ያ ኢብራሂም፣ ይህንን ስራ ብሎ ያዘዘ አላህ ነው። ቃለ ነዓም፣ አዎ አላት። እኛን በበረሃ ላይ እንድትተወን ከልጄ ጋር ውሃ በሌለበት እንድትተወን አላህ ነው ያዘዘ። ቃለ ነዓም። አላህ ምን አረገልኛል አለች። እንዴት አላህ ይሄን ይፈርድብኛል አላለች። ቃለት ለም ዩዲዕና አላህ አበዳ። አላህ በፍጹም፣ አላህ will never ever let down us። አላህ በፍጹም በፍጹም አይተወንም አለችው። በፍጹም አላህ አይተወንም። ኢማን ሱብሓነላህ ቀዊይ፣ ምን አይነት ቀዊይ የሆነ ኢማን ቢኖራት አላህ በፍጹም እኛን አይተወንም አለች። አዎ አላህ ግን አልተዋትም። እስከ ዛሬ ድረስ ምድሪቷ የምታፈልቀው ውሃ በዚህ ኢማኗ መሰረት ነው። ሱብሓነላህ፣ በዚች እምነቷ መሰረት እስከ ዛሬ ድረስ ዘምዘምን እኛ እንጠጣለን። ኢማን ማለት ይሄ ነው። ከችግር በኋላ ምቾት ነው። ህይወት በእንደዚህ አይነት አጥር የተሞላች ነው። ሁሌ ከአንድ እርከን ወደ ሌላ እርከን መሸጋገራችን ነው። ለተርከቡነ ጠበቃን ዐን ጠበቅ። ህይወት ይቺ።